ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። መህዲና ዜነብ በተቀጣጠሩት መሰረት ለመፋታት ፍርድ ቤት በር ላይ ደርሰዋል። ሌሎቹ የዜነብ ቤተሰቦችና ነሪማን እንዲሁም ሳኪን ከዜነብ ጎን ተገኝተዋል። ወደ ፍርድ ቤት ለመግባት ተራቸውንም በር ላይ ቆመው እየተጠባበቁ ነው። መህዲ በተፈጠረው ነገር ብዙም ደስተኛ የሆነ አይመስልም። መህዲና ዜነብ እንዲፋቱ ፍቺውን ያቀረበችው ዜነብ ነበረች። ተራቸው ደርሶ ወደ ውስጥ ገቡ። እዳኛው ፊት ለፊትም እንደደረሱ ዳኛው መህዲና ዜነብ ለመለያየት ምክንያት የሆናችሁ በተጻፈው መሰረት ቤተሰቦቻችሁ የተለያየ አመለካከት ስላላቸው ነው። በዚህ ምክንያትም የሁለታችሁ አለመስማማት ነው። ዜነብ እርግጠኛ ነሽ ለመፋታት ወይም ለመለያየት ወስነሻል ብሎ ጠየቃት ዳኘው። ዜነብም ከመቀመጫዋ ብድግ ብላ ከቆመች በኋላ ወደ መህዲና ወደ ዳኘው እየተመለከተች አዎ ክቡር ዳኛ መፋታት እፈልጋለሁ አለችው። ይሄንን ስትናገር ሁሉም ከነሪማን ውጭ አዘኑ። ዳኛውም መፋታት እፈልጋለሁ ብሎ ቃለ ጉባኤ አስያዘ። ዳኛው ቀጠለ። አቶ መህዲ አንተስ መፋታት ትፈልጋለህ ብሎ ጠየቀው መህዲን። መህዲም ቅስሙ ተሰብሮና በጣም አዝኖ ከተቀመጠበት እየተነሳ ዝም ብሎ ዳኛውንም ፍዝዝ ብሎ ሲመለከተው ከቆየ በኋላ ጭንቅላቱን በማንቀሳቀስ አዎ አለ። ቀጠል አድርጎም አዎ መፋታት እፈልጋለሁ አለ። ይሄንን ተናግሮም መህዲ ቁጭ አለ። ዳኛውም የሁለቱንም ሀሳብ ካዳመጠ በኋላ ወይዘሪት ዜነብ የንብረት ክፍፍል እንዲኖር አልፈለግሽም፣ ይሄ የመጨረሻ ውሳኔሽ ነው ብሎ ጠየቃት። ዜነብ የዚህን ጊዜ ከተቀመጠችበት ብድግ ብላ አዎ ክቡር ዳኛ፣ ይሄ የመጨረሻ ውሳኔ ነው አለችው። ዳኛው ቀጠለ። አቶ መህዲ አንተም የንብረት ክፍፍል አትፈልግም ብሎ ጠየቀው። መህዲም አልፈልግም ክቡር ዳኛ፣ ተመርቄ መሸኘት ብቻ ነው የምፈልገው አለው። የዚህን ጊዜ ዳኛው ውሳኔ ብሎ መናገር ጀመረ። ሁለቱም ባልና ሚስቶች ለመለያየት ወስነዋል። ምንም አይነት ንብረትም መከፋፈል አይፈልጉም። ስለዚህ ንብረታቸው በሚያሳድጓት ልጅ ስም እንዲሆንላቸው ተወስኗል። ሳኪንም የዚህን ጊዜ እየተርበተበተች ወደ ነሪማን እየተጠጋች ዳኛው እንዲለያዩ ወሰኑ እኮ ወሰኑ ትላለች። ነሪማን ግን ይሄንን ስትሰማ በጣም ደስተኛ ትሆናለች። መህዲ ግን ፍቺውን መቀበል በጣም ከብዶት እና በጣም ተከፍቶ ጭንቅላቱን ማንቀሳቀስ ይጀምራል። ከውሳኔው በኋላ ሁሉም ከፍርድ ቤት መውጣት ይጀምራሉ። ዜነብም ውጭ ላይ ከወጡ በኋላ ወደ መህዲ ተጠግታ እጇን ዘርግታ የኔ እናንተ ፍቺ ለሁለታችንም መልካም እንዲሆን እመኛለሁ ብላ እጇን ዘረጋችለት። መህዲ ግን እንደተከፋ እጇን ጨብጦ ትንሽ አይኗን ከተመለከታት በኋላ በፍጥነት ጥሏት መሄድ ጀመረ። መህዲም ከቤተሰቦቹ ጋር መሄድ ጀመረ። የዚህን ጊዜ ኖህም ወደ መህዲ እየሮጠ ወንድሜ ጠብቀኝ ጠብቀኝ አለው። ኖህም ከፊት ለፊቱ እንደቆመ መህዲ ወንድሜ ኖህ አንተ ከሐሰን ጋር ወደ ቤት መሄድ ትችላላችሁ፣ ከሐሰን ጋር ሂድ አለው። ኖህም እየተጨነቀ እሺ መህዲ፣ ነገር ግን አንተ ወዴት ነው የምትሄደው? እስኪ ንገረኝ እያለ ጠየቀው። መህዲም እኔ አላውቅም ለጊዜው እስኪ እናያለን እንግዲህ አለ። ኖህም እየተጨነቀ ወንድሜ መህዲ በፍጹም ራስህን እንደዚህ አይነት ጫና ውስጥ እንዳትከት፣ መሆን ያለበት ነገር ሁሉ ነው የሆነው አለው። ይሁንና በፍጹም በዚህ ውሳኔ ተስፋ አንቆርጥም። ሕይወት ቀጣይ ላይ ምን እንደምታመጣልህ በፍጹም አታውቅም። አንተም ትወዳታለህ፣ እሷም ደግሞ ትወድሃለች። ማን ያውቃል አንድ ቀን እኮ ድጋሚ አብራችሁ ትሆኑ ይሆናል ብሎ ሲናገር መህዲ ስሜቱ ተነክቶ ወደ ፍርድ ቤቱም በድጋሚ እየተመለከተ አይኖህ ጉዳዩ እኮ ከዚህ በኋላ አለቀ አለው። ወንድሜ ከዚህ በኋላ አንተም በዚህ ጉዳይ በፍጹም መጨነቅ የለብህም። መህዲና ኖህ ተሰነባብተው መህዲ ወደ መኪናው በፍጥነት ገባ።
መኪናው ውስጥም እንደገባ በድንገት ሆድ ይብሰዋል። መህዲ መሪውን ተደግፎ እየተጋጨ ያለቅስ ጀመር። መህዲ በተደጋጋሚ ራሱን ከመሪ ጋር እያጋጨ በጣም እየተቆጨና ስቅስቅ እያለ ያለቅሳል። እጣቱ ላይ ያረገውንም ቀለበት እያለቀሰ ካወለቀ በኋላ ይወረውረዋል። ከዛም መኪናውን አስነስቶ ጉዞ ጀመረ። በሌላ በኩል ዜነብና ነሪማን እንዲሁም ሳኪን ወደ ቤታቸው ተመለሱ። እቤትም እንደተመለሱ ነሪማን ዜነብ የኔ ልጅ ዛሬ ወደ ስራ መሄድ አይጠበቅብሽም፣ አሁን ወደ ላይኛው ክፍል ሄደሽ አረፍ በይ አለቻት። ሁሉም እየተጨነቁ ምን እንስራልሽ፣ ምን እናምጣልሽ፣ ምን እናድርግልሽ ይሏት ጀመር። ዜነብም የዚህን ጊዜ ፈገግ እያለች ተፋተው እንጂ አላመመኝም እኮ። ሳኪንም ቀጠል አድርጋ ቢሆንም እኮ የኔ ልጅ ጥሩ ስሜት ላይ አይደለሽም። ዜነብም ምንም ሳይመስላት መጀመሪያውንም እኮ እንፋታ ያልኩት እኔ ነኝ። በቃ እኔ ደግሞ መህዲን እረሳዋለሁ። በትዳራችን ሁሉ እውነተኛ ማንነቱን አሳይቶኛል። እሱ ማን እንደሆነ በፍጹም አልረሳውም። ነገር ግን አሁን ላይ እኔ ምን እንደምፈልግና ምን ማድረግ እንዳለብኝ አውቄያለሁ። የእስከ ዛሬው አይደለም ለእኔ ከባድ ጊዜ፣ ከባድ ጊዜ የሚጀምረው አሁን ነው። ወደፊትም ሊመጣብኝ ስለሚችለው ፈተና ራሴን አዘጋጃለሁ ብላ ተተናገረች በኋላ ጥላቸው ወደ ክፍሏ ሄደች። መህዲ ወደ አንድ መስሪያ ቤት ከሄደ በኋላ ከባለ ሀብቶቹ ጋር መፈራረም ይጀምራል። ወደ ኪሱም ከገባ በኋላ ቁልፍ አውጥቶ ሰጣቸው። ተመሰጋግነው መህዲ ከክፍሉ መውጣት ጀመረ። መህዲ ክፍሉን ለቆ በሚወጣበት ሰዓት የሙሽገን ፍቅረኛና ጋርዶቹ ከተደበቁበት ይወጣሉ። መህዲ አብሮት ሲፈራረም ከነበረው ሰው ጋር ጠጋ ብሎ መህዲ የሰጠውን ቁልፍ ይቀበለዋል። የሙሽገንን ፍቅረኛም እንኳን ደስ አለህ ወንድሜ ይለው ጀመር። የሙሽገን ፍቅረኛ ይጠይቅ ጀመር። ምንም የጠረጠረው ነገር የለም አይደል እያለ ጠየቀው። ከመህዲ ጋር ይፈራረም የነበረው ሰውም አዎ ምንም የተጠራጠረው ነገር በፍጹም የለም አለው። ሳኪንና ነሪማን ቤታቸውን እያስተካከሉ ነው። ዚነብም ከደረጃው ላይ በፍጥነት ወደ እነሱ ተጠጋች። ሳኪንም ዚነብን ስትመለከት የመጣ ነው በጣም ትንሽ ቤት ውስጥ ነው ብላችሁኝ ነበር፣ ነገር ግን ቤቱ እኮ በጣም ትልቅ ነው እያለች ታወራለች ሳኪን። ዚነብም እናቷን ጠጋ ብላ እማዬ በጣም ጥሩ የሆነ ቤት ውስጥ ነው የመጣ ነው፣ ለእኛ የሚስማማን አይነት ቤት ነው፣ ሁላችንም ደግሞ እዚህ እንኖራለን አንድ ላይ ሆነን ትላታለች። ሳኪንም እየተጨነቀች የኔ ልጅ ቆይ ምንድን ነው የምታወሪው? ሙሉ ቀን እዚህ ክፍል ውስጥ እኛ ተቀምጠን ምን እንሰራለን አለቻት። የዚህን ጊዜ ነሪማን ሳኪን ዜነብ ስራ አላት፣ ከዚህ በተጨማሪ ደግሞ የሚኔም ብትሆን ስራ ትጀምራለች፣ የኔንም ገንዘብ ደግሞ ጠበቃው ያስመልስልኛል። ስለዚህ ምንም አትጨነቂ፣ ምንም የሚፈጠር ነገር የለም፣ ተረጋጊ አለቻት። ዜነብም የዚህን ጊዜ አውማዬ ተረጋጊ፣ ምንም አታስቢ። የዚህን ጊዜ ሳኪንም የኔ ልጅ የምትይውን ነገር እኮ አምንሻለሁ፣ ነገር ግን እጣ ፋንታ የሚባል ነገር አለ። እዚህ ቤት ውስጥ አሁን አምስት ሆነን ነው የምንኖረው። ከዚህ በተጨማሪ ደግሞ ክብሪት አለች። ሁላችንም በአንቺ ደሞዝ ላይ ነው እኮ የምንኖረው ማለት ነው አለቻት። ለምሳሌ አይበለውና በአንቺ ደሞዝ ላይ የሆነ ነገር ቢፈጠር እኛ ከዚህ በኋላ ምን ይውጠናል አለች። እያልኩሽ ያለሁት የኔ ልጅ ለጋብቻሽ የተሰጠሽን ስጦታ ወርቆችን እንኳ ቢሆን የተወሰነ ይዘሽ መምጣት ነበረብሽ ብላ ስትናገር ዚነብ serious ሆና እማዬ ከዚህ በኋላ ስለዛ ጉዳይ በፍጹም እንዳታነሺ ያለቀ ጉዳይ ነው አለቻት። እማዬ እኔ እንኳ ጠበቃ ሆኜ በፍጹም ያንን ነገር ከሱ መቀበል አልፈለግኩም ብላ ስትናገር ሳኪን የንዴት ሳቅ እየሳቀች ይገርማል፣ ያቺ ሙዥገን ታድላለች፣ ያንቺ የሆነውን ነገር ሁሉ ትወስደዋለች አለች። ዚነብም እማዬ ምንም አታስቢ ብላ ጉንጯን ሳመቻት። በሌላ በኩል ሙዥገንና ጄሚሌ ምግብ እያዘጋጁ ያወራሉ። ሙዥገንም እየተናደደች እንደነው ወንድማችን ይህንን ነገር ሳያስተዋውቀን ለብቻውን ወስኖ ይህንን ሁሉ ነገር የፈጸመው አለች። እኛ ቤተሰቦቹ አይደለንም እንዴ? ቆይ ለምን አልነገረንም? እያለች ትናገራለች። እኛም እኮ ፍርድ ቤት ተገኝተን ከጎኑ መቆም ነበረብን። እዛ እኮ ብቻውን ነው እሱ። አልደወለልሽም አይደለች ጄሚሌ ብላ ጠየቀቻት። ጄሚሌም ስልኳን አንስታ እየተመለከተች አዎ አልደወለም፣ ነገር ግን message ልኳል እያለች message ኡን ገብታ ማንበብ ትጀምራለች። የዚህን ጊዜ ቢናልም ወደ እነሱ ጠጋ ማለት ትጀምራለች። ጄሚሌም ተለያይተዋል፣ ተፋተዋል በቃ ብላ ስታነብ ሙዥገንና ፒናል በጣም ደስ ይላቸዋል። ቢናልም እውነትሽን ነው ጄሚሌ፣ እውነትሽን ነው እያለች ትጠይቃት ጀመር። ጄሚሌም በጣም ተከፍታና አዝና አዎ እውነቴን ነው በጣም ነው የደነገጥኩት ብላ መለሰችላቸው። ሙሽገንም ቀጠል አድርጋ ቆይ ለምንድን ነው ግን ይሄ ነገር ያስደነገጠሽ? መለያየታቸው እኮ መቼም ቢሆን መቼም የማይቀር ነገር ነው አለቻት። ሙሽገን ይህንን እየተናገረች እየተፍለቀለቀች ስራዋን ትሰራለች። የመህዲ ቤተሰቦች ኖህን ጨምሮ ጠረጴዛ ላይ ሰብሰብ ብለው ምግብ እየበሉ በነበረበት ወቅት መህዲ በሩን ከፍቶ ወደ ቤተሰቦቹ መግባት ጀመረ። ሙሽገንም መህዲን ስትመለከት ከተቀመጠችበት ብድግ እያለች መህዲ ወንድሜ እያለች ትጠራዋለች። እንኳን ደህና መጣህ ናረፍ በል ቢናል ሳህን አምጭለት እያለች ብዙ ነገሮችን ትቀበዣዥር ጀመር። ቢናልም በተባለችው መሰረት ትቆማለች። መህዲ ግን እናንተ ተቀመጡ እራታችሁንም ብሉ፣ እኔ አራበኝም፣ እንደውም ሻውር ብወስድ ይሻላል አላቸው። ከፊት ለፊታቸውም ቆሞ ጋራዡን ሸጠነዋል፣ የምንሰራበትን ጋራዥ ተሸጧል አላቸው። ይህንን ሲናገር ሁሉም ደነገጡ። ታጥቤ እመጣለሁ ብሏቸውም መሄድ ጀመረ። ኖህም ለመልካም ያርገው እያለ ይናገራል። መህዲም ባለው መሰረት እጁን ታጥቦ ሲመለስ ሙሽገን ትጠይቃለች። ግን ለማን የሸጥከው ብላ ጠየቀችው። መህዲም እኔ እንጃ ለማን እንደሸጥኩት አላውቅም፣ ነገር ግን ለደላሎቹ ሸጬ ለደላሎቹ ውክልና ሰጥቻቸው ደላሎቹ ናቸው ያሸሻጡት አላት። ከቦርሳውም ገንዘብ እያወጣ እህቴ ይሄ አንቺ ድርሻ ነው ብሎ ለጄሚሌ እፊት ለፊቷ ላይ ያስቀምጥላታል። ጄሚሌም ግራ እየተጋባችና እየተጨነቀች መህዲ ምን እያደረክ ነው ብላ ጠየቀችው። መህዲም የዚህን ጊዜ እንዲህ እህቴ ይህንን ገንዘብ እኮ ላንቺ የሰጠሁሽ እኛ ቤት ውስጥ ማንም አዲስ ሰው የለም ብዬ ነው፣ ሁሉም እኮ ቤተሰብ ነው አላት። ጄሚሌም አይ ወንድሜ እንደዛ ማለት አይደለም እኮ ከዚህ ቀደም እንደተናገርከው ከሆነ እኛን እየተቆጣጠርክ የምታስተዳድረን አንተ ነህ እና በዚህ ሰዓት ገንዘብ መከፋፈል ምንድን ነው እኮ ብዬ ነው እኔ ይህንን ገንዘብ አልቀበልም አልፈልገውም አለችው። ሙሽገንም ቀጠል አድርጋ በጄሚሌ ሀሳብ ተስማማች። መህዲም የዚህን ጊዜ ቀጠለ። የሁላችሁ እህቶቼ የአባታችሁ ቅርስ የቀረው ይሄ ብቻ ነው እና ይህንን ገንዘብ መውሰድ አለባችሁ አላቸው። ከዚህ በተጨማሪ ደግሞ እኔ ወንድማችሁ ነኝ፣ ሁልጊዜም ቢሆን እከታተላችኋለሁ። ሙሽገንም የዚህን ጊዜ የኔ አንበሳ ወንድም ሁሉም ነገር እኮ የሚገባህ ላንተ ነው፣ እኔ በጣም ኮራባሃለሁ አለችው። መህዲም አመሰግናለሁ እህቴ አላት። በዚህ መሃልም ሱልጣን ወደ ጄሚሌ ጋር ትደውላለች። ጄሚሌም ስልኩን አንስታ አቤት ሱልጣን፣ አሁን መምጣት አልችልም፣ መህዲ ገና አሁን መምጣቱ ነው፣ ምግብም ደግሞ እየበላን ነው እያለች ታወራለች። ስልኩንም ትዘጋዋለች። ሙሽገንም ምንድን ነው የተፈጠረው እህቴ ብላ ትጠይቃለች። ጄሚሌም የዚህን ጊዜ ምን ብዬ እንደምነግራችሁ አላውቅም፣ ነገር ግን ትንሽ ግራ የሚያጋባ ነገር ነው። እህቴ ሱልጣንና እኔ አብረን ሆነን ስራ እየሰራን ነው። መህዲ ይሄንን ሲሰማ በጣም ደስ ይላል። መልካም እድል እመኝልሻለሁ እህቴ አላት። ይሄ ገንዘብ በሰዓቱ ነው ማለት ነው የመጣልሽ፣ ጥሩ ስራ ለመስራት ይጠቅምሻል ማለት ነው፣ ውሰጂው ብሎ አላት። ሙሽገንም የዚህን ጊዜ እየተናደደች እህቴ ጀሚሌ ከየት የመጣ ነገር ነው? እንዴት ነው ቆይ አንቺ ከሱልጣና ጋር የምትሰሪው እንዴት አሰብሽው ይሄንን ነገር ብላ ጠየቀቻት። አሁን እኮ እነሱና እኛ ተለያይተናል፣ ሁሉም ነገር አልቆለታል።
እዛና እዚህ ማለት በፍጹም አይቻልም፣ ጥሩ አይደለም ብላ ተናገረች። ጄሚሌም ስረስ ሆና ምን ችግር አለው ስራ ብሰራ ስራ እኮ ነው አለቻት። የውልሽ እህቴ ጀሚሌ በመጥፎ ነገር አትመልከችው፣ ጥሩ ነገር ነው የመከርኩሽ። ይሄንን ገንዘብ ከሌላ ሰው ጋር ሆነሽ አብረሽ ስሪበት እባክሽን። ከዚህ በኋላ ግን ከነሱ ጋር መገናኘት የለብንም። መዲ ቀበላልና እህቴ ሙሽገን ምንም ተፈጠረ ምንም ተፈጠረ ጄሚሌ እህቴ ከነሱ ጋር መስራት ከፈለገች መስራት ትችላለች አላት። እባክሽን እህቴ ልቤን አትስበሪው ብሎ አላት። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።